በአዲስ አበባ ከተማ የዜጎችን የስራ ዕድል ተጠቃሚነት ለማረጋገጥ ጸጋዎችን በመለየት በተለያዩ አማራጮች የማሰማራት ስራዎች ትኩረት ተደርጎባቸዋል። በተለያዩ ጸጋዎች ወጣቶችና ሴቶችን ስራ ሳያማርጡ እንዲሰማሩም እየተደረገ ይገኛል። ይህንን ስራ ዕድል ፈጠራ ለማስፋትና የሌማት ትሩፋት ስራዎችን የኑሮ ውድነትን በማረጋጋት ያላቸውን ሚና ለማስቀጠል የሚያስችል የ3 ወራት የንቅናቄ ስራዎች ላይ ውይይት ተካሂዷል። አዲስ አበባ ለዜጎቿ ምቹና ተስማሚ ለማድረግ በስራ ዕድል ፈጠራና በሌማት ትሩፋቱ ዘርፍ ከተማ አስተዳደሩ በትኩረት እየሰራ ይገኛል ያሉት የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ የስራ ዕድል ፈጠራና የሌማት ትሩፋት ተግባራትን ለማሳካት አመራሩ በቁርጠኝነት ሊመራው ይገባል ብለዋል።
ህብረተሰቡን አነቃንቀን ያሉ ጸጋዎቻችንን በደንብ አተኩረን ተመልክተን ለይተን ትኩረት ሰጥተን መርተን አንዱ የስራ ዕድል ፈጠራ ነው። ሁለተኛው የሌማት ትሩፋት በወሳኝ መልኩ initiative፣ የብልጽግና initiative ብለን ከለየናቸው አስሮች ውስጥ እነዚህ ሁለቱ ቀዳሚዎቹ ናቸው ማለት ነው። አመራር ትኩረት፣ የፖለቲካ commitment መረጋገጥ ይኖርባቸዋል ብለን የንቅናቄ አጀንዳዎች አሉ። ባለፈው first quarter እንደ ከተማ ስራ ስንገመግም የዘረዘርናቸው ማለት ነው።
አዲስ አበባ በምታከናውነው ተግባራት የስራ ዕድል ፈጠራዎችን የሚያሰፉ አቅሞች እየተፈጠሩ በመሆኑ ይህንን አቅም ጸጋ በእቅድ በማስተሳሰር መስራት ይገባል ሲሉም አስገንዝበዋል።
ከተማ ነው ያለን ከፍተኛ የሆነ የስራ እድል የሚፈጥሩ mobilization ውስጥ ያለበት ነው። አዲስ አበባ ያላት አቅም ቀላል አይደለም። ማለት ትልልቅ ኢንቨስትመንቶች የመጡ ነው። የመንገድ ኢንቨስትመንት፣ የ building ኢንቨስትመንት፣ የአገልግሎት ኢንቨስትመንት እየተፈጠረ አንዱ ጋር የተሰራው ስራ ቅድም አሁን ብዙ ስራዎች መፍጠር ያስችለናል ማለት ነው። So ዋናው እነዚህ ነገሮች በእቅድ አስተሳስሮ መሄድ በጣም important ነው። ጸጋዎችንም በመለየትና በማየት ጋር ተያይዞ ማለት so ያንን ስራ ካላሳዝን ሊያስቸግር ስለሚችል ያን ተቋም የሚመራው ሰው ስራዎቼ እንዴት አዳዲስ ስራ ይፈጥራል፣ ምን አዳዲስ ነገሮችን ያመጣል ብሎ አብሮ አቀናጅቶ መምራት መቻል አለበት። ያንን sense እንዲያደርግ ነው። ስለዚህ የባለድርሻ አካላት ጉዳይ እጅግ ወሳኝ የሆነ። አራተኛው ግብአት፣ ይህ ስራ ግብአት በእቅድ ውስጥ የሚመለስ ቢሆንም ግን እነዚያን ጉዳዮች ግብአት ይፈልጋሉ። ቦታ ነው፣ ብድር ነው፣ ገንዘብ ነው፣ ፋይናንስ ነው፣ ቴክኖሎጂ ነው፣ የሰው ኃይል ነው፣ ምንድን ነው የሚለው ነገር ወሳኝ ይሆናል ማለት ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ለ3 ወራት በሚቆየው ንቅናቄ ከ150 ሺህ በላይ ዜጎችን የስራ ዕድል ለመፍጠር መታቀዱን ተናግረው እቅዱን ለማሳካት ባለድርሻ አካላት በባለቤትነት በመውሰድ ተግባራዊ ሊያደርጉ ይገባል ብለዋል።
ስለዚህ የአሁኑ ንቅናቄ ዋና ማዕከል የሚያደርገው ስራችንን በእነዚህ በቀጣዮች 3 ወራት ውስጥ የአመቱን ስራ 50% በላይ ማሳካት እና መፈጸም አለብን። የባለድርሻ አካላት ተሳትፎ ነው። በዚህ ሂደት ውስጥ ባለድርሻ የሚለውን ቃል ያው እንዳጠቃቀሙ ልናየው እንችላለን። ባለቤት ነው። እዚህ የተዘረዘረ ተቋማት በሙሉ ባለቤት የሆነ ተቋም ነው፣ አስተግባሪ ተቋም ይሄን ሀሳብ ወደ መሬት የሚያወርድ ነው። ይሄ በየደረጃው ክፍለ ከተማም ሲሄድ ወረዳም ሲሄድ አስተግባሪ ተቋማት በበጎ ፈቃደኝነት የሚሰራ ተግባር አይደለም። በፍላጎት ላይ ተመስርቶ የሚሰራ አይደለም። ይሄ ግዴታ ነው ማለት ነው። እሱ ያለበት ተቋም ይሄን የስራ እድል የመፍጠር ግዴታ አለበት። የመንግስት ሀብት፣ የመንግስት ፕሮጀክት፣ የመንግስት ፍላጎትን የማያሳካ ከሆነ ተጠያቂ መሆን አለበት ማለት ነው።
በኮሪደር ልማቱ የታዩ የስራ ዕድል ፈጠራ ተሞክሮዎችን አጠናክሮ ማስቀጠል እንደሚገባውም ነው አቶ ጥራቱ የተናገሩት።
የኮሪደር ልማት የተለየ ባህሪ ስላለው ማለት ነው። በአጭር ጊዜ ብዙ ነገሮችን ነው እየሰራ፣ የስራ ባህል እየቀየርን ነው። የሰው አመለካከት እየቀየርን ነው። ከተማችን እየተቀየረ ነው። በአጠቃላይ ሀገራዊ ንቅናቄ ውስጥ ገብተናል። ይሄ አሁን በምናደርገው የስራ እድል ፈጠራ ውስጥ በሁለት መልኩ ነው ማየት ያለብን። አንደኛው ነባር ማህበራት ቀንም ማታም አቅም ኖሯቸው የሚገቡት ማህበራት የስራውን በፍጥነት ሊያጠናቅቁ የሚችሉበት አቅጣጫ ተከትለን እየሄድን ስለሆነ እሱ ላይ የጀመርነው ስራ ተጠናክሮ ይቀጥላል ማለት ነው።